መስጠትና መቀበል አንድ ናቸው ስንል transactional በሆነ መንገድ አይደለም። የምንሰጠው ከሰጠን በኋላ መልሶ ለመቀበል ከሆነ እሱ መስጠት አይደለም፣ እሱ ግብይት ነው የሚባለው። የሆነን ሰው ለምሳሌ ስንወድ ወይም ፍቅር ስንሰጥ መልሶ ያ ሰው ፍቅር እንዲሰጠን ከሆነ የወደድነው እሱ ፍቅር መስጠት አይባልም። መውሰድን አላማ አድርገን የምንሰጥ ከሆነ እሱ ትክክለኛ መስጠት ነው ብዬ አላስብም። መስጠት የሚችል ሰው abundance mentality ያለው ሰው ሲሆን ዓለም የተትረፈረፈች ናች ብሎ የሚያምን እና ዓለም በቃ ሁሉን ነገር መስጠት የምትችል፣ provide ማድረግ የምትችል እንደሆነ የሚያውቅ ሰው ነው። ምክንያቱም ስንሰጥ ከሰጠነው ሰው ምንም ነገር ሳንጠብቅ የምንሰጥ ከሆነ ዓለም abundance እንደሆነች ስለምናቅ ያ የሰጠነው ነገር በሆነ የ life ዘርፍ ተመልሶ ለኛ የሆነ ነገር እንደሚሰጠን ስለምናቅ ከዛ ሰው ምንም ነገር ሳንጠብቅ እንሰጣለን ማለት ነው። ለምሳሌ በሆነ አጋጣሚ የሆነ በቃ በጣም የተቸገረ ሰው አግኝተን በቃ ከልባችን በቃ ሰውየውን ለመርዳት ብለን ብንረዳውና በቃ ረስተነው ያንን ነገር ማድረጋችንን እየኖርን ከሆነ ማለት ነው፣ የሆነ ሰዓት ላይ ከሆነ ችግር ያወጣናል። ይሄ for good ያወጣነው energy ለሌላ ሰው እንደውም በቃ ተአምራዊ በሚመስል መንገድ ነው የሚመጣው እንደዚህ አይነት ነገር ሲመጣ። ምክንያቱም እኛ የሆነን ለማናውቀው ሰው በቃ ከልባችን ረድተን ስለሄድን ለዛ ሰው ተአምር ነበር የሆንለት በዛን ጊዜ። ስለዚህ ያንን ነገር ስላወጣን ያወጣነውን ነው የምናገኘው መልሰን። ስለዚህ እኛም ጋር ተአምራዊ በሆነ መንገድ ነው የሚመጣው ማለት ነው። መውሰድ ደግሞ የዚህ ተቃራኒ ነው እና ዝም ብለው የሚወስዱና በቃ ምንም ለሰው የማይሰጡ ሰዎች መስጠት ስለማይችሉ ሳይሆን ጭንቅላታቸው ላይ የተቀረጸው ይሄ lack mentality፣ የድህነት mentality ስላለባቸው ነው። እና ዓለም ላይ በቂ የሆነ resource የለም፣ ለሁላችንም ይበቃል ብለው አያስቡም። የተትረፈረፈ mindset የላቸውም። እሱ ደግሞ የሚመነጨው ለራሳቸው ካላቸው አስተሳሰብ ነው። ራሳቸውን እኔ በቂ አይደለሁም ብለው የሚያስቡ ሰዎች ሌላም ነገር external reality ያቸው ላይ ያለውም ነገር በቂ አይደለም ብለው ስለሚያስቡ መስጠት ሳይሆን መውሰድ ነው more የሚቀናቸው። አታሎም ይሁን manipulate አድርገው በቃ መውሰድ ነው ስራቸው። እና ከሰጡ ራሱ ማለት ነው የሆነ ነገር ስለሚጠብቁ ነው። ይሄ like መልሶ የሆነ ነገር ይከፍለኛል ብለው ሲያስቡ ነው እንጂ የሚሰጡት ከልባቸው በቃ ለመርዳት፣ ሰውን ለመርዳት፣ ለማገዝ ብለው አይሰጡም። እና እንደዚህ ከ lack mentality፣ ከ poverty mentality የሚኖሩ ሰዎች በቃ ዓለም ላይ ምንም በቂ የሆነ ነገር የለም ብለው ስለሚያስቡ እና ፈጣሪ ደግሞ የሚሰራው በቃ your wish is my command በሆነ መንገድ ስለሆነ እሱን ነው experience የሚያደርጉት። By the way ይሄ lack mentality የሚባለው ነገር በገንዘብ ሀብታም የሆኑ፣ ብዙ ገንዘብ ያላቸው ሰዎች ጋርም በጣም አለ። እንደዚህ አይነት ሰዎች ሀብታም የሆኑት በቃ በማጠራቀም እና በመሰብሰብ ነው። በቃ ምንም ስለማያወጡ በቃ collect በማድረግ ነው ሀብታም የሆኑት። በመስጠት አያምኑም። በመስጠት ብራቸውን የሚያጡ፣ ድሃ የሚሆን ይመስላቸዋል። ምክንያቱም በቂ ነገር ስለሌለ ለሁለታችንም የሚሆን። ግን በመስጠት ድሃ የሆነ ሰው የለም። ይሄ impossible የሆነ ነገር ነው። እንደዚህ አይነት ሰዎች መቀበልም አይችሉም። መቀበል receive ማድረግ አይችሉም። መውሰድ ነው የሚችሉት፣ open ስላልሆኑ ማለት ነው። መውሰድና መቀበል የተለያዩ ነገሮች ናቸው። መቀበል የምንችለው እንትን receive ማለት ነው። Receive ማድረግ የምንችለው መስጠት ስንችል ነው። Openness ያስፈልጋል። የመስጠት ክፍተት ሲኖረን ነው የመቀበል ክፍተት የሚኖረን። ልባችን ግን ለመስጠት ክፍት ካልሆነ ለመቀበልም ክፍት ሊሆን አይችልም ማለት ነው። መቀበልና መስጠት አንድ ናቸው ማለት ይሄ ነው። መስጠት ካልቻልን መቀበልም አንችልም ማለት ነው። ይሄ እንዴት እንደማለት ነው? ቤታችን አሁን በቃ ሙልት ብሎ እኛ ግን አዲስ ሌላ እቃ እንፈልጋለን ቤታችን ውስጥ፣ ግን already ባለን በአሮጌ እቃዎች ሞልተነው አዲስ እቃ መቼ ነው የምገዛው ምናምን maybe እያልን እየተመኘን ይሆናል። ምንም ቢሆን የአዲስ እቃ አይመጣም። ምክንያቱም already ባለን እቃዎች ሞልተነዋል። ስለዚህ እቤታችን ያለውን የሆነ ትንሽ እቃ፣ የድሮዎቹን እቃ አውጥተን ለሰዎች ስንሰጥ፣ ለሌላ ለተቸገረ ስንሰጥ የዛን ሰዓት ላይ ነው ቤታችን አዲስ እቃ ሊገባ የሚችለው እንጂ ክፍተት ሳይኖር ምንም አዲስ እቃ የሚገባበት space ሳናዘጋጅ አዲስ እቃ መመኘት ምንም ጥቅም የለውም። እና ልባችንም እንደዛ ነው። ምንም ነገር የምንፈልግ ከሆነ already በሞላነው፣ ልባችንን የሞላነው የቆየ የድሮ ideas ከነሱ መላቀቅ አለብን አዲስ ነገር እንዲመጣ ወደ ህይወታችን። እና መቀበልና መስጠት አንድ ናቸው ማለት በቃ እኛ ስንሰጥ ነው የሚመጣልን ወደኛ የምንፈልገው ነገር። Already ሙልት ብሎ ሁሉን ነገር ይዘነው ከዛ አዲስ ነገር ከምንፈልግ ከሆነ ይሄ መስገብገብ ነው። መስገብገብ ደግሞ የሚመጣው enough ነገር የለም፣ በቂ ነገር የለም ዓለም ላይ ከሚለው ነው። ግን አውጥተን ለተቸገረ፣ ከኛ ላነሰ የኑሮ ደረጃ ላይ ላለ ሰው ምንሰጥ ከሆነ ክፍተት እንፈጥራለን ህይወታችን ላይ። ከዛ አዲስ ነገር እንዲገባ እንፈቅድለታለን ማለት ነው።
እርስ በርስ ባለን ደግሞ interaction ላይ ደግሞ ስንመለከተው ይሄንን ነገር ቀኑ ሙሉ የምናወጣውን energy መመልከት አለብን። የምናወጣው negative energy ነው፣ እሱም መስጠት ነው። Negative energy ነው፣ positive ነገር ነው። ቀኑ ሙሉ ስንኖር የምናወጣው ነገር እሱ matter ያደርጋል። ያወጣነውን ነው የምንቀበለው። አሁን ለምሳሌ lack mentality ያላቸው ሀብታም የሆኑ ሰዎች አሉ አይደለ? እነሱ እንዴት ሀብታም ሆኑ ካላችሁ በቃ በመሰብሰብ ነው፣ collecting፣ በቃ በማጠራቀም ነው ሀብታም የሆኑት። ግን ደግሞ lack mentality ያቸው still ስላለ በአንድ በኩል የገባ energy በሌላ በኩል መውጣቱ አይቀርም። አሁን ብር collect አድርገው በቃ በጣም ብዙ ብር ቢኖራቸውና ሀብታም ቢሆኑ በቂ የሆነ ነገር የለም የሚል mentality ስላላቸው በሌላ aspect of life aspect ኣቸው ላይ manifest ያደርጋል። Maybe ጤናቸውን ሊያጡ ይችላሉ። አሁን እሱ ጤና ማጣት ማለት lack ነው። ወይ ሰላም አይኖራቸውም፣ ወይ ፍቅር አይኖራቸውም። ብቻ በሆነ part የሚፈልጉት የሆነ part ኣቸው ላይ የሆነ ነገር ያጣሉ። ምክንያቱም life balance የምታደርግበት መንገድ አለ። በ balance ነው የምንኖረው እና lack mentality ኖሮት lack ን experience ሳያደርግ አይቀርም። ስለዚህ በገንዘብ እንኳን experience ባያደርገው በሌላ በኩል experience ያደርገዋል። Balance በጣም important ነው ብያችኋለሁ አይደለ? ስለዚህ ዝም ብሎ መስጠትም፣ በቃ የራሳችንን እያወጣን መስጠትም ትክክል ነገር አይደለም። ዝም ብለን ደግሞ የምንሰጥ ከሆነ እሱም ልክ አይደለም። ምክንያቱም ዝም ብለን የምንሰጥ ከሆነ value ን እንደማናይ ነው የሚያሳየው። ያለን ነገር ላይ፣ energy ያችን ላይ፣ ራሳችን ላይ ወይም ደግሞ material ኣችን ላይ value ን worth ኡን እንደማናይ ነው የሚያሳየው እዚህ ጋር ደግሞ ማለት ነው። አሁን እኔ ወጥቼ መንገድ ላይ 100,000 ብር ይዤ ዝም ብዬ እያነሳው ለሰው ሁላ ዝም ብዬ 100,000 ብር አልበትንም አይደለ? ምክንያቱም 100,000 ብር ወረቀት ቢሆንም value ን እናያለን። ስለዚህ እንደዛ ማለት ነው። Energy ያችን ላይ value፣ የራሳችን የሆነ ነገር ላይ፣ ራሳችን ላይ value ን ማየት አለብን እና ለማይገባው ሰው ዝም ብለን አንሰጥም። እና እኛ value ኣችንን ማየት ትተን ያለንን ነገር፣ ጊዜያችንን፣ energy ያችንን ምናምን ለሰው ዝም ብለን የምንሰጥ ከሆነ ወደ ህይወታችን የሚመጡት የሚወስዱ ናቸው። በቃ taker፣ የሚቀሙት ናቸው የሚመጡት። እነሱ ደግሞ ሊጠቀሙብን ነው የሚመጡት። እኛ ዝም ብለን ሜዳ ላይ offer እያደረግነው ስለሆነ ለዛ ነገር ነው የሚመጡት ማለት ነው። ምክንያቱም የውጭ ዓለማችን የውስጡ ዓለማችን ነጸብራቅ ነው ስላልን የውስጥ ዓለማችን እኔ value የለኝም ዝም ብዬ እሰጣለሁ ከሆነ value ኣችንን ሳያይ ዝም ብሎ ሊጠቀምብን የሚመጣ ሰው ይመጣል ወደ ህይወታችን ማለት ነው። እና ደግሞ life በ balance ስለምትሰራ እኛ abundant ሆነን ግን value ኣችንን ባለማየታችን ዝም ብለን openly እየሰጠን ስላለን ወደ ህይወታችን የሚመጣው enough ነገር የለም፣ በቂ ነገር የለም ብሎ የሚያስብ እና abundant mentality የሌለው ሰው ነው ማለት ነው። ምክንያቱም balance መፈጠር ስላለበት። ስለዚህ ለእኛ መልሶ receive የምናደርገው ነገር ጥሩ ነገር ላልሆኑ ነገሮች ላይ attention ኣችንን፣ energy ያችንን ማዞር የለብንም ማለት ነው። Like አሁን መጥፎ information ኖች፣ መጥፎ ሰዎች፣ መጥፎ ግንኙነቶች ውስጥ መሳተፍ የለብንም። ለዛ ነገር energy ያችንን መስጠት የለብንም። ምክንያቱም open ስለሆነ receive ስለምናደርግ receive የምናደርገው ነገር እንደዛው መጥፎ ነው የሚሆነው። ይሄ ደግሞ እራሳችን ላይ value እንደሌለን፣ ዋጋችንን እንደማናቅ ነው የሚያሳየው። ስለዚህ ይህም point የለውም። እና እዚህ ጋር practice እንድታደርጉ የምነግራችሁ ጠዋት ተነስታችሁ እስከ ማታ እስክትተኙ ድረስ ባለው ሰዓት ላይ ኪሳችሁ ውስጥ በቃ seed ኦች፣ በጣም ብዙ seed ኦች ወይም ብር እንበለው ይዛችሁ እየዞራችሁ እንደሆነ አስቡትና every time ከሰው ጋር interact ስታደርጉ፣ ምንም አይነት የምታደርጉት ነገር፣ attention ኣችሁ የምታስቀምጡበት ነገር፣ anything፣ እነዛ seed ኦች እየተተከሉ በቃ እየተንጠባጠቡ ቀኑ ሙሉ እነዛን seed ኦች በብር ደግሞ በቃ እንደ ኢንቨስትመንት ብር invest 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 እያደረጋችሁ እንደሆነ አስቡትና ከዛ ራሳችሁን check አድርጉት። Positive ነገሮች ላይ ነው invest የምታደርጉት ወይም በ positive energy ነው invest የምታደርጉት ወይስ በ negative ነው? እሱን check አድርጉት። ይሄንን ልብ ማለት አለባችሁ። ይሄ ኢንቨስትመንት ነው። በኋላ ላይ ችግር ውስጥ ስትሆኑ ከችግር የሚያወጣችሁ ወይም ደግሞ ችግር ውስጥ ራሱ እንዳትገቡ የሚያደርጋችሁ እነዚህ ኢንቨስትመንቶች ናቸው። ወይም ችግር ውስጥ ራሱ እንድትገቡ የሚያደርጋችሁ ይሄ ነገሮች ነው። እነዚህ energy ወደ universe ኡ የለቀቅናቸው energy ዎች ናቸው በኋላ ላይ የሚከፍሉን እና every single day የምናደርገውን aware መሆን አለብን። እና የዘራኸውን ታጭዳለህ የሚባለው አባባል እዚህ situation ላይ ይሰራል። ይሄ ነው ማለት ነው። በቃ basically መስጠትና መቀበል አንድ ናቸው ማለት ይሄ ነው በቃ ላይ ማለት ነው። እና aware ለመሆን ሞክሩ እና እስቲ check አድርጉት ራሳችሁን።